የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው የእምነቱ አስተምህሮ ከመብላት መጠጣቱ፣ መልበስና ማጌጡ ባሻገር ከሌሎች ጋር በአብሮነት ማሳለፍ በመሆኑ ሕዝበ ሙስሊሙ ያሉትን መልካም ነገሮች ይዞ እርስ በርሱ እየተጠያየቀ አብሮነቱንና አንድነቱን የሚያሳይበት፣ ያለው ከሌለው የሚረዳዳበት ሊሆን ይገባዋል ብለዋል። ሀገርን መገንባት እጅግ ብርቱ ድካም ይጠይቃል ያሉት ጠቅላይ ሚኒስትሩ ከሌሎች አልባሌ ነገሮች ራሳችንን ቆጥበን እውቀትና ጉልበታችንን ከፍ ያለ ቦታ ለመድረስ ልናውለው ይገባልም ብለዋል። ስለ መረዳዳት ለሕዝበ ሙስሊሙ መንገር ለቀባሪው ማርዳት ነው ያሉት ጠቅላይ ሚኒስትሩ በድርቁም ሆነ በግጭቶች የተሰደዱትን ወገኖቻችንን ወደ ቀያቸው እንዲመለሱ እናግዛቸው ሲሉም ጥሪ አስተላልፈዋል። ከዚህም በተጨማሪ ከስራቸው ለተፈናቀሉ ስራ እንፍጠርላቸው፣ ቤት ለወደመባቸው ቤት እንስራላቸው፣ ከብቶቻቸው የሞቱባቸውን አርብቶና አርሶ አደሮች እንደ አቅማችን ማገዝ ይገባልን ብለዋል። በተመሳሳይ የአዲስ አበባ ከተማ ከንቲባን ጨምሮ የተለያዩ የክልል ርዕሳነ መስተዳድሮች 1443ኛውን የኢድ አል ፈጥር በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፈዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በመልእክታቸው የረመዳን ወር የመረዳዳት፣ የመተሳሰብና የአብሮነት እንደነበር አስታውሰው በቀጣይ ጊዜም ይህንኑ መረዳዳትና አብሮነት በማጠናከር ሰላማችንን ዘላቂ ማድረግ ይገባል ብለዋል። በተመሳሳይ የኦሮሚያ፣ የአማራ፣ የአፋር፣ የደቡብ፣ የሲዳማ፣ የጋምቤላና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች ባስተላለፉት የእንኳን አደረሳችሁ መልእክት በጾም ወቅት የታየው የመረዳዳትና የመደጋገፍ መልካም እሴት በቀሪ ጊዜያትም ሊጠናከር ይገባል ብለዋል። በሃይማኖት ዙሪያ እየተፈጠረ ያለውን አለመግባባት ለመፍታትና እየጠፋ ያለውን የመከባበር እንዲሁም የመቻቻል እሴት ቀድሞ ወደነበረበት ለመመለስ ሁሉም የበኩሉን ኃላፊነት ሊወጣ ይገባል ያሉት ርዕሳነ መስተዳድሮቹ ሰላም ለሁሉም ነገር ዋነኛ መሰረት በመሆኑ ሁሉም በየአካባቢው የሰላም ባንዲራን ሊያውለበልብ ይገባልም ሲሉ መልእክት አስተላልፈዋል። በደቡብ ክልል የኢድ አል ፈጥር በዓልን ምክንያት በማድረግ 1580 የሕግ ታራሚዎች በይቅርታ ከእስር እንዲለቀቁ መደረጉን የክልሉ ፍትህ ቢሮ አስታውቋል። ይቅርታ የተደረገላቸው በክልሉ ከሚገኙ 15ቱም ማረሚያ ቤቶች ውስጥ ለሚገኙ 1502 ወንዶችና ለ78 ሴት የሕግ ታራሚዎች መሆኑም ተገልጿል። የቢሮው ኃላፊ አቶ ሶፎንያስ ደስታ በሰጡት መግለጫ እንዳመለከቱት ጉዳያቸውን ለክልሉ የይቅርታ ቦርድ ቀርቦ ከእስር እንዲለቀቁ የተወሰነላቸው በተለያዩ የወንጀል ድርጊቶች ተፈርዶባቸው ይቅርታ እንዲደረግላቸው የጠየቁ የሕግ ታራሚዎች መሆናቸውን አስታውቀዋል። ለ13 የሕግ ታራሚዎች ደግሞ ከእድሜ ልክ እስራት ወደ 25 ዓመት የእስር ቅናሽ ዝቅ የተደረገላቸው መሆኑም የተገለጸ ሲሆን ይቅርታው በተለይም በሴቶች መብት ረገጣ የተፈጸመ ወንጀልን አይመለከትም ተብሏል። ዘገባው የኢቢሲ ነው። በኢትዮጵያና በአጎራባች ሀገራት የጤና ስርዓትን ለማጠናከር የሚያግዙ ስምምነቶችና እርዳታዎች ተደርገዋል። በዚህ ወቅት የኢትዮጵያን የጤና ስርዓት ለማገዝ እንዲረዳ 3 አምቡላንሶችና አንድ ዘመናዊ የሆነ ተንቀሳቃሽ ላብራቶሪ እንዲሁም ሌሎች የጤና ቁሳቁሶች ርክክብ ተከናውኗል። ከድጋፉ በመለስ በኢትዮጵያና በጅቡቲ መንግስታት መካከል በድንበር ተሻጋሪ የከባድ መኪና አሽከርካሪዎችና ረዳቶቻቸውን ማዕከል ያደረገ ክትባት ለመስጠት በኢትዮጵያና በጅቡቲ በምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ መካከል ስምምነት ተደርጓል። የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ በተጨማሪም ከጤና ሚኒስቴር፣ ከጎንደርና ጅግጅጋ ዩኒቨርሲቲዎች ጋር በህብረተሰብ የጤና ግንዛቤ ማሻሻያ ምርምር ላይ አብሮ ለመስራት ተስማምቷል። በምግብና መድኃኒት ቁጥጥርና ምርምር ዙሪያ ከጤና ሚኒስቴር ጋር ለመስራት የተስማማው ኢጋድ ስምምነቱ ተግባራዊ እንዲሆንም 1.7 ሚሊዮን ብር ለኢትዮጵያ ድጋፍ አድርጓል። የዓለም አቀፉ ቀይ መስቀል ኮሚቴ በጣም አስፈላጊ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎች ትግራይ ክልል መቀሌ መግባታቸውን አስታወቀ። ሰብአዊ እርዳታዎቹ የምግብ፣ የእህል ዘሮች፣ የሕክምና ግብዓቶችንና የውሃ ማከሚያ ቁሳቁሶች እንደሆኑም ገልጿል። የአሁኑ ድጋፍ በየብስ የሰብአዊ እርዳታ ማጓጓዝ ከተጀመረ በኋላ ለሶስተኛ ጊዜ ነው። የሕክምና ግብዓቶቹ በክልሉ የመጀመሪያ ደረጃ የጤና አገልግሎት በሚሰጡ 13 የጤና ጣቢያዎች ውስጥ ለሚገኙ 65,000 ታካሚዎች ለ3 ወር የሚያገለግል እንደሆነና በተጨማሪም በአራት ሆስፒታሎች ለሚገኙ 6600 የስኳር ህሙማን ለአንድ ወር የሚያገለግሉ መሆናቸውን አስታውቋል። በተጨማሪም ለ20 ሺህ የጤና ባለሙያዎችና ቤተሰቦቻቸው የሚሆን የአንድ ወር የምግብ ድጋፍ ማድረጉንም ገልጿል። በሌላም በኩል ለ15,000 ዜጎች የሚያገለግሉ የቤት ውስጥ እቃዎችና ለ20 ሺህ አርሶ አደሮች የሚሰራጭ የእህል ዘር ድጋፍ አድርጓል። ኮሚቴው ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሶማሌ፣ አፋርና ኦሮሚያ ክልሎች ለሚገኙ 1.6 ሚሊዮን እንስሳቶች ክትባት መስጠቱንም አመልክቷል።